በዓል አለ ተብዬ እዚህ ተገኝቻለሁ። የዚህ ጅራፍ ምሳሌው ምንድን ነው?
ለምንድን ነው በዚህ ወቅት ሙልሙል የሚደረገው ስንል ቤተ ክርስቲያን ስንዱ እመቤት ናት። እያንዳንዱ ነገሯ ከወንጌል ጋር የተሳሰረ ነው፣ ከወንጌል ጋር የተያያዘ ነው።
ቤተ ክርስቲያናችን በዚህ ልክ ደብረ ታቦርን እያከበረች ትገኛለች።
እሱን የአንድ ወር እርጉዝ ነበርኩና ገብቼ በሻርቤ በነጠላ ያጸዳውኝና ከዛን ወገቤ ላይ አሰርኩኝ ማለት ነው። ከዛን አላስወረደኝም። ይኸው እመቤቴ የኔ መሰለ ሊሰጣኝ
የብርቱካን ልጣጭ የመሰለ ሊሰጠች
ስመጣ ራሱ ተበጥብጬ ነው የመጣሁት። አሁን የተበጠበጥኩት ጠፍቶ አሁን ያው በሶ ነው እየበጠበጥኩ ያለሁት።
እስኪ ሮጥ።
በዓለም ዙሪያ የምትገኙ ውድ ኦርቶዶክሳውያን እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። አሁን የምገኘው ከአዲስ አበባ 37 ኪሎ ሜትር ርቀት ላይ የሚገኘው የዳግማዊ ኩኬለሽ ማርያም ቤተ ክርስቲያን አካባቢ ነው። እጅግ የሚገርም ክብረ በዓል አለ ተብዬ እዚህ ተገኝቻለሁ። ከኔ ጋር ከቆያችሁ ይህንን ቪዲዮ ካላሳለፋችሁትኝ በጣም ብዙ እውቀቶችን ትቀስማላችሁ ብዬ አስባለሁ። ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለምንድን ነው ጅራፍ የሚጮኸው? ምንድን ነው ደብረ ታቦር? የሙልሙሉስ ትርጉም ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሶስቱን ሐዋርያት ለምንድን ነው ወደ ተራራ ይዟቸው የወጣው የሚሉትን ጥያቄዎች ከመጋቢ ሐዲስ መምህር ማቲያስ ጋር የማደርገው ልዩ ቆይታ አለ። ደግሞም ባህላችሁን ትውፊታችሁን ታውቃላችሁና ሁላችሁም ይህንን ቪዲዮ የደውሏን ምልክት በመንካት እንዲሁም ባሮክ 21 ሚዲያን subscribe በማድረግ አብራችሁኝ ቆዩ። በድጋሜ እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። አረ ጅራፉ ይጩ ይጩ ይጩ! እስቲ በለው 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 እስቲ በለው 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 በለው። ያኦዬ ኦያኦዬ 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 በግዕዝ በይ ባራራይ ዜማ አምላኳ ቅኔ የምታሰማ የምታሰምር ፈጣሪን መፍራት ሀገረ እግዚአብሔር በለው ኢትዮጵያ ናት ቤተ ክርስቲያን ክብርት የእግዚአብሔር ቤት ቤተ ክርስቲያን ክብርት የእግዚአብሔር ኦያ ኦዬ በለው ኦያ ኦዬ ኦያ ኦዬ ኦያ ኦዬ አትናወጥም በሲኦል እጆች ስለታነጸች በእግዚአብሔር እጆች ኦያ ኦዬ በሉ ክርስቲያኖች በሙሉ በለው
ኦያ ሆዬ በሉ ክርስቲያኖች በሙሉ።
ኦያ ኦዬ በሉ ክርስቲያኖች በሙሉ።
ሆያ ሆዬ በሉ ክርስቲያኖች በሙሉ።
መጋቢ ሐዲስ መምህር ማቲያስ የኮዬ ቅዱስ ገብርኤል ቤተ ክርስቲያን ስብከተ ወንጌል እጅግ በጣም አመሰግናለሁ ለጥያቄዎቻችን መልስ ለመስጠት ስለመጡ። ያለነው እንግዲህ በዓል ላይ ነውና የደብረ ታቦርን በዓል እየከበርን ነው የምንገኘውና የእኔ ጥያቄ ብቻ ሳይሆን ደግሞ በጣም ብዙ ሰዎች ይህን ጥያቄ በቤታቸው ይጠይቁታል፣ ይመልሱታል ብዬ ደግሞ አስባለሁ በዚህ ቪዲዮና ደብረ ታቦርን በዓል እያከበርን ነው እና የመጀመሪያው ጥያቄ የሚሆነው ቡሄ ስያሜው ከየት መጣ? ቡሄ ማለትስ ምን ማለት ነው?
እሺ፣ አመሰግናለሁ። ያው ቡሄ ቀጥታ ሀሳቡ ላይ ከመግባታችን በፊት በዓሉ ያው ደብረ ታቦር ነው። እንግዲህ ቡሄ ከልማድ ወይም ደግሞ ይሄ ባህላዊ ወይም ትውፊታችን ሃይማኖታዊ ትውፊታችን አባቶቻችን ከመንፈሳዊው ጋር አያይዘው ሲወርድ ሲዋረድ የመጣ ነው። እርግጥ ራሱን የቻለ ትርጉም አለው፣ ራሱን የቻለ ፍቺ አለው። እሱን እንመጣበታለን። ከዚህ አስቀድሞ በዓሉ ደብረ ታቦር ይባላል። ይኸውም ጌታ ብርሃነ መለኮቱን የገለጠበት፣ ክብረ መንግስቱን የገለጠበት ተብሎ በታላቅ ድምቀት ይከበራል ማለት ነውና ይኸውም ያው እንደሚታወቀው ደብረ ታቦር በገሊላ ባህር አጠገብ ቢያንስ 10 ኪሎ ሜትር ያክል ርቀት ላይ የሚገኝ ወደ 572 ኪሎ ሜትር ከፍታ ያለው ተራራ ነው። በዚያ ተራራ ላይ ነው እንግዲህ ጌታ ብርሃነ መለኮቱን የገለጠው ማለት ነው። እና እኛም አሁን በበዓሉ የምናስበው ይህንን መገለጥ፣ የክርስቶስን የብርሃነ መለኮቱን መገለጥ እያሰበች ቤተክርስቲያን በየዓመቱ ነሐሴ 13 ቀን ይህን ታስባለች ማለት ነው። እና ያው ከዚሁ ጋር አያይዘን የምናየው ነገር ቢኖር ጌታ ወደ ታቦር ተራራ እንዲወጣ ምክንያት የሆነው ነገር ምንድን ነው ሲባል በዚህ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ተስዕሎተ ቂሳሪያ የምንለው ወይም ደግሞ በቂሳሪያ የቀረበ አንድ ጥያቄ ነበረ። ይኸውም ጥያቄውን ያቀረበው ራሱ ባለቤቱ ክርስቶስ ነው። ጥያቄውንም ምንድነው ስንል ሰዎች የሰውን ልጅ ማን ይሉታል ብሎ ጠይቋል። ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቅ ግማሹ ኤልያስ፣ ግማሹ ሙሴ፣ ግማሹ ዮሐንስ መጥምቅ፣ ግማሹ ከነቢያት አንዱ ይለዋል ብለውት ነበርና በኋላ እናንተስ ማን ትሉኛላችሁ ብሎ ጠይቋቸዋል። በዚህ ሰዓት ላይ ሊቀ ሐዋርያት የምንለው ቅዱስ ጴጥሮስ ፈጣን ነበርና ፈጠን ብሎ መልሶ አንተ ውእቱ ሕያው ወልደ እግዚአብሔር፣ አንተ ሕያው የእግዚአብሔር ልጅ ነህ ብሎ መልሶለታል። ቅዱስ ጴጥሮስ እንደመሰከረ ሁሉ እንዲሁም አብ የባህሪ አባቱ አብ ይመሰክር ዘንድ፣ ከዚያም በተረፈም ደግሞ አምላከ ኤልያስ አምላከ ሙሴ መሆኑን ያውቁ ይረዱ ዘንድ፣ ከእንደገናም ደግሞ በልቦናቸው ውስጥ ያለው ጥርጣሬ ተወግዶ በፍጹም እርሱን እንዲከተሉ ዓላማቸውን እስከ ግብ እንዲያደርሱ ሲል ጌታ ይዟቸው ወጥቷል ማለት ነው። ይህን ጥያቄ መሰረት አድርጎ ነው ጌታ ወደ ደብረ ታቦር ይዟቸው የወጣው ማለት ነው። እንግዲህ አንዳንድ ጊዜ ምናልባት ስራ የተሰሩባቸው ተራሮች አሉ፣ ትልልቅ ስራ የተሰራባቸው ተራሮች። ይህም ተራራ ደብረ ታቦር በብሉይ ኪዳን ስሙን እየገለጹት በተለይ በተለያየ በመጽሐፍ ቅዱስ ክፍል ይህን ስሙን ገልጸውታል። በተለይ መጽሐፈ መሳፍንት የምናገኘው አለ። ባርቅ ሲሳራን ድል የነሳበት፣ ያው ለምን ስንልም የምናነሳው በሁለት ነገር ስለሆነ ማለት ነው። እና ሙሴም ቢሆን ሕጉን የተቀበለው በተራራ ላይ ነው። ይህም ብቻ አይደለም፣ ሐመልማል ከነበልባል ተዋህዶ የሚያየው በተራራ ላይ ነው። ከዚያም በሐዲስ ኪዳን እንኳን እንምጣ ብንል ጌታ አብዛኛውን ጊዜ ያስተምር የነበረ በተለይ የማቴዎስ ወንጌል ምዕራፍ 5 የተራራው ስብከት የሚባል አለ። ጌታ ትምህርቱን ይሰጥ የነበረው ከፍ ባሉ ተራራዎች ላይ አካባቢ ነው። ይህ ተለምዶ ነው በመጽሐፍ ቅዱስ ማለት ነው። እና ስለዚህ ለምን ታዲያ ለዚህ ክብር ወይም ደግሞ ይህን መገለጥ ደብረ ታቦርን እንዴት መረጠ ስንል በሁለት ነገር ነው። የመጀመሪያው ትንቢቱ ይፈጸም ምሳሌው ይፈጸም ዘንድ ነው። ሁለት ነገሮችን ነው የምናነሳው። ትንቢቱ ልበ አምላክ ቅዱስ ዳዊት በመዝሙር 88 ላይ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ዳዊት ትንቢት ተናግሮ ነበርና ይህ ትንቢት ይፈጸም ዘንድ ታቦር ተራራን መርጦታል። ሁለተኛው ደግሞ ምሳሌው ነው። ይህም ቅድም ያነሳሁት መጽሐፈ መሳፍንት ላይ የምናገኘው ባርቅ ሲሳራን በዲቦራ ምክር ድል የነሳበት ነው። እና ስለዚህ ይህ ምሳሌነቱ ባርቅ ከነሰራዊቱ ሲሳራን ድል እንደነሳ ሁሉ ባርቅ የክርስቶስ ምሳሌ ተደርጎ ይነሳል። ሲሳራ ደግሞ የሰራዊት አጋንንት ምሳሌ ተደርጎ ይነሳል ማለት ነው። ጌታ በኋላ ዘመን ሰው ሆኖ ሰራዊት አጋንንትን ሁሉ እንዳጠፋ እንደሚያጠፋ በምሳሌ ደረጃ ይነገራል ማለት ነው። ከዚህ አንጻር ነው ታቦር ተራራን ወይም ደግሞ ብርሃነ መለኮቱን ይገልጥ ዘንድ ያን የመረጠው ማለት ነው። እና ይህ ነው ትልቁ በዓል ብለን የምናነሳው ማለት ነው። እና ደብረ ታቦር ከዚህ አንጻር እናከብረዋለን ማለት ነው። እና ይህ ብቻ አይደለም፣ በጊዜው በቦታው የተከወኑ የተፈጸሙ ኩነቶች አሉ። እነዚያ ሚስጥረ ስጋዌን ሚስጥረ ስላሴን የሚያብራሩ ናቸውና ከዚህ አንጻር ጌታ ያንን ከነቢያት ሁለቱን ከሐዋርያት ደግሞ ሶስቱን ይዞ ወደ ታቦር ተራራ ወጥቷል ማለት ነው።
እና ስለዚህ ያው ወይም በከፊሉ ወይም በጥቂቱ ስለ ታቦር ስለ ተራራው ይህን ያክል ካልን አንተ ስላነሳልኝ ሀሳብ እንምጣና ቡሄ ማለት እንግዲህ የተለያየ ፍቺ አለው። አባቶቻችን በተለይ በመዝገበ ቃላት በተለያየ መንገድ ያስቀምጡታል። አብዛኛውን ግን ፍቺ የሚቀመጠው ገላጣ፣ በራ እና ደግሞ ብርሃን ተብሎ ይፈታል። እነዚህ ሶስት ፍቺዎች ከዚህም የላቁ ይኖራሉ። ግን ትንሽ የምንረዳባቸው እነዚህ ናቸው። ገላጣ፣ ብራ እና ደግሞ ብርሃን ማለት ነው። እንግዲህ ይህ ወቅት ክረምት ማለፉን የሚበስርበት፣ ጭጋጋማው ደመና የሚገፈፍበትና ብርሃን የሚታይበት ወቅት ስለሆነ ብራ ተብሏል። ብራ ብሩህ የሆነ ማለት ነው። ብርሃን የምንለውም ይሄ ደመናው አልፎ ፀሐይዋ ስለምትተካ ከዚህ አንጻር ከጊዜው ከወቅቱ ጋር አያይዘው አባቶቻችን ይህን ስያሜ ሰጥተውታል።
እሺ መምህር በድጋሚ አመሰግናለሁ። ደብረ ታቦርና ቡሄን በዚህ ልክ ካነሳን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቼስ ያለ ትርጉም ወይም ደግሞ ያለ ፍቺ ምንም የሚሆን ነገር የለምና ለእያንዳንዱ ለምንጠቀማቸው እቃ እንኳን ቤተክርስቲያን የራሷ የሆነ አስተምሮ ይኖራታልና ሁል ጊዜ ደብረ ታቦርን ለማክበር ስንነሳ እንደው ከልባችን ሰሌዳ ላይ የማይወጣ ወይ ከዓይናችን የማይሸሽ አንድ ነገር አለ። በተለይ አሁን ያስኩትኝ የዚህ ጅራፍ ማለት ነውና የዚህ ጅራፍ ምሳሌው ምንድነው? በዚሁ አያይዘው ደግሞ ያው ሙልሙል ደግሞ እናቶቻችን ያቀብሉናል እና የዚህ መሰረታዊ እንትኑ ምንድነው?
እሺ ያው ይሄ አብዛኛው ታች ወርደን አሁን በሀገራችን ከባህል ከትውፊት አንጻር የምናየው ምስጢር ነው። ግን ትልቁ ምስጢር ወደ ኋላ ስለሆነ ትንሽ መለስ እንበልና ለመቃኘት እንሞክር። ለምሳሌ ሁለት ነገሮችን ለማንሳት እንሞክር። የመጀመሪያው ጌታ ከሐዋርያት ሶስት ቅድም አንስቼው ጀምሬው የነበረውን ከሐዋርያት ሶስት ከነቢያት ሁለት ይዞ ለምን ወጣ፣ የምን ምሳሌ ነው ያኛውም የሚለውን እሱን እያየን እንምጣና ይሄኛውን ማየት እንችላለን። የመጀመሪያው እንግዲህ ለምን ጌታ ከነቢያት ሁለቱን ከሐዋርያት ሶስቱን ለምን ይዞ ወጣ ስንል እንግዲህ ከነቢያት ሙሴና ኤልያስ ናቸው። ከሐዋርያት ደግሞ ጴጥሮስ፣ ያዕቆብ፣ ዮሐንስ ናቸው። እነዚህን ነው ይዞ የወጣው። እንግዲህ ጴጥሮስ ማን ነው? ኤልያስና ሙሴ ብሉይ ኪዳንን ይወክላሉ። ሶስቱ ሐዋርያት ደግሞ ሐዲስ ኪዳንን ይወክላሉ። ተራራዋ የቤተ ክርስቲያን ምሳሌ ተደርጋ ይነገራል። ወይም ሊቃውንት አባቶቻችን ተራራው የቤተ ክርስቲያን ምሳሌ አድርገው ያስተምሩናል። ስለዚህ እነዚያ ቅድም እንዳልነው ብሉይ ኪዳንን አዲስ ኪዳንን ወክለው እንደተገኙ ሁሉ ዛሬም በቤተ ክርስቲያን ብሉይ ከአዲስ ተስማምቶባት የሚነገርባት የሚተረጎምባት ከእንደገናም ደግሞ የምንማርባት ናት። የዚህ ምሳሌ ተደርጎ ብሉይም አዲስ ኪዳንም ይነገርባታል ማለት ነው እና የዚህ ምሳሌ ነው። ሌላው ደግሞ ጌታ እንግዲህ ማስባን የምንላቸው እና ደግሞ ደናግል የምንላቸው አሉ። ማስባን የምንላቸው በተለይ ንጽህን ጠብቀው ወይም ድንግልናቸውን ጠብቀው ኖረው በምንኩስና ሕይወት በድንግልና ሕይወት የኖሩ መጨረሻ ላይ የሚገቡባት እቺው እንግዲህ ወደ መንግስተ ሰማያትም በመንግስተ ሰማያትም ምሳሌ አንጻር ስንናገር ማለት ነው። በመንግስተ ሰማያትም ተራራዋን ይመስሏታል አባቶቻችን። ይኸውም በተራራው ላይ ያየናቸው ሰዎች ወይም ደግሞ በተራራ ላይ ያየናቸው ቅዱሳን አባቶች እነዚህ የህያዋንና የሙታን ከእንደገናም ደግሞ የማዕስባንና የደናግላን ምሳሌ ተደርጎ ይነገራሉ። ስለዚህ በመንግስተ ሰማያት ማዕስባንም ደናግላንም መነኮሳትም ያገቡም በዓለም የሚኖሩ ሰዎች ሁሉም አንድ ሆነው የሚወርሷት እንደሆነች ማሳያ ምሳሌ ተደርጎ ይነገራል ማለት ነው። ይህ ብቻም አይደለም። ከዚያ በተረፈ ጌታ አምላከ ሕያዋን ወሙታን ነው። እንግዲህ ሙሴን ከመቃብር ነው ያመጣው። ከእንደገናም ደግሞ ኤልያስን ደግሞ ከብሔረ ሕያዋን ነው ያመጣው እና አምላከ ሕያዋን ወሙታን እንደሆነ በዚሁ ማሳያ ተደርጎ ይነገራል ወይም በምስጢር ደረጃ ይነሳል ማለት ነው። ሌላው ወደ ጠየከኝ ጥያቄ ልምጣና ስለ ጅራፍ ነው ያነሳህልኝ። እንግዲህ ጅራፍ በተለየ በኢትዮጵያችን እንግዲህ ትውፊት የምንለው አለ። ይህ ትውፊት የምንለው በቅብብሎሽ ሲወርድ ሲዋረድ የመጣ ነው እና እያንዳንዱ ደግሞ ምሳሌ አለው። ቤተክርስቲያን ስንዱ እመቤት ናት። እያንዳንዱ ነገሯ ከወንጌል ጋር የተሳሰረ ነው፣ ከወንጌል ጋር የተያያዘ ነው። ስለዚህ ጅራፍ ለምንድን ነው በዚህ ወቅት የሚደረገው ስንል ሁለት ምሳሌዎችን እናነሳለን። የመጀመሪያው የጌታን መገረፍ የምናስብበት የመገመዱ ስንገምደው የራሱን እንትን የምናነሳው ስለሆነ ማለት ነው። ስለዚህ መገመዱ የጌታን ሕማሙን ሞቱን የምናስብበት ነው። ሁለተኛው ግን ጅራፍ ጌታ ብርሃነ መለኮቱን ክብረ መንግስቱን በገለጠበት ወቅት በገለጠበት ጊዜ የነጎድጓድ ድምጽ ነበረ። ስለዚህ ይህ የነጎድጓድ ድምጽ ለዛሬው እኛ ሁል ጊዜ ይህ እንደ ደብረ ታቦርን ስናስብ ይህ የነጎድጓድ ድምጽ ያኔ እንደሆነ ያኔ እንደተከሰተ ያንን በምሳሌ ደረጃ በመጽሐፍ ቅዱስ ላይ ያለውን አባቶቻችን በእንደዚህ አይነት መንገድ እንድንይዝ አድርገውናል ማለት ነው። እና ስለዚህ ከትውፊት አንጻር እንግዲህ ያኔ የነበረውን ድምጽ ለማስታወስ፣ ሌላ ደግሞ ከምስጢር አንጻር ደግሞ የጌታን ሕማሙን፣ ሞቱን፣ ግርፋቱን ይህን ለማሰብ እንግዲህ በዚህ ወቅት ልጆች፣ አዋቂዎች፣ ወጣቶች ጅራፍን ሰርተው ያጮሃሉ ማለት ነው። ወይም ደግሞ የጅራፍ ድምጽ ያሰሙናል ማለት ነው።
በድጋሜ ቃለ ሕይወት ያሰማልን መምህርዬ። እንግዲህ ቅድም ከጠየኩት ጥያቄዎች መካከል አንዱ የሙልሙል ነው። ሙልሙልስ በቤተ ክርስቲያን ስርዓት እንግዲህ በተለይ እናቶች ናቸው የሚይዙት እና ከእናቶች ጋር የምር የተገናኘ ትርጉም አለው ወይ? ደግሞ በቤተ ክርስቲያንም ስርዓት ደግሞ ችቦ ይበራል። የእነዚህን የሁለቱን ጥያቄ ልጠይቆት።
እሺ መልካም። እንግዲህ እነዚህም አሁን ቅድም ካነሳነው ጋር ከጅራፉ ጋር ተያይዘው የሚመጡ ትውፊታዊ በዚህ በሀገራችን የሚከወኑ ናቸው። እርግጥ ይሄ ነገር በሀገራችን ብቻ ነው እንደዚህ አይነት ነገር የሚሆነው ማለት ነው። እና አሁን እንዳነሳህልኝ ችቦና በዚህ ወቅት ችቦ የሚበራበትና እናቶቻችን ሙልሙል ለልጆች የሚሰጡበት ምንድን ነው ምሳሌ የሚለውን ለማየት እንሞክር። ጥያቄውም እሱ ስለሆነ ማለት ነው። የመጀመሪያው ከችቦ እናንሳውና እንግዲህ ችቦ እንደሚታወቀው ብዙን አንድ አድርገው አስረው አባቶቻችን ብርሃንን ያበሩበታል። እንግዲህ የችቦ ትልቁ አቅሙ ትልቁ ጥቅሙ ብርሃን መስጠት ነው። ስለዚህ አንድ ሰው ችቦ ሲያበራ ብርሃን አለው ማለት ነው። ስለዚህ ይህ ብርሃን ደግሞ በነገው ዕለት ወይም ደግሞ ጌታችን በነሐሴ 13 ቀን ብርሃነ መለኮቱን ሲገልጥ ይህ ብርሃን አካባቢው እንዳለ ብርሃን ሆኖ ነበረ። አካባቢው እንዳለ ብርሃን ሆኖ ነበረ። ስለዚህ ያን ብርሃን ለማሰብ ብርሃነ መለኮቱን ገለጠ ብለን እንድናስብ ይህ ጊዜያዊ በሆነችው ብርሃን በችቦዋ ያን ብርሃን ምሳሌ አድርገን ያንን እናስባለን። የመጀመሪያው እሱ ነው። ሌላ ሁለተኛው ግን ታሪካዊ የሆነ እንትንም አለው። ታሪካዊነቱ ምንድነው ስንል ያኔ ጌታ ብርሃነ መለኮቱን ሲገልጥ እረኞች በሜዳ ነበሩ። መንጎቻቸውን መንጎችን እየጠበቁ ይሄ የከብት መንጋ፣ የበግ መንጋ እነዚህን እየጠበቁ ነበርና በዚህ በነበሩበት ሰዓት ብርሃነ መለኮቱ ሲገለጥ መምሸቱን አላወቁትም። እንግዲህ ያው ካልመሸ ወይም ደግሞ ጨለማ ካልመጣ መምሸቱን አናውቀውም እና ስለዚህ እነሱም አላወቁትም ነበርና ወላጆቻቸው ተጨንቀው ልጆቻችን ምን ሆኑ ብለው ችቦ አብርተው ያው እነሱ ጋር ጨለማ ስለሆነ ማለት ነው ችቦ አብርተው ቀጥታ እነሱን እየፈለጉ መጥተዋል። ስለዚህ ያ የነሱ ምሳሌ ሆኖ ዛሬ እኛ ችቦ ይዘን የምንፈልግበት ወይም ችቦ ይዘን የምናበራበት ምክንያት ተደርጎ ይነገራል ማለት ነው። ሌላው ሙሉ ሙሉ ብለክ ያነሳህልኝ ለምንድን ነው በዚህ ወቅት ሙልሙል የሚደረገው ስንል የመጀመሪያው ነገር በተለይ ሙልሙሉ ልክ እንደዚሁ አሁን ከዚሁ አሁን ካነሳነው ታሪክ ጋር እናያይዘውና እነዚያ እናቶች ከቤታቸው ሲመጡ ልጆቻቸውን ለማግኘት ሲመጡ አንደኛ ቆይተዋል በጣም፣ ስለዚህ ረሃብ አለ። ስለዚህ ልጆቻችን ርቧቸው ይሆናል ብለው ያንን አዘጋጅተው ይሄ በጣም እንትን ያላለ እንደው ይድረስ ይድረስ አድርገው ያንን አዘጋጅተው ይዘው መጥተውላቸዋል። እና ስለዚህ ያን ምሳሌ በማድረግ ዛሬም እናቶቻችን ሙልሙል እየሰሩ ለልጆች ቡሄ በሉ ብለው ደጃቸው ላይ ሲመጡ ይህንን ይሰጧቸዋል። ከዚያ በተረፈ ግን ትንሽ ወደ ምስጢር ገባ ስንል ግን ወይም በምስጢር ለመመልከት ያክል እንግዲህ ሕፃናት እየጨፈሩ ሄደው ነው አደለ ቡሄ በሉ እያሉ ደጅ የሚያንኳኩት፣ እናቶችም ከፍተው ሙልሙል ይሰጣሉ። እና ይህ ከምሳሌ አንጻር ወይም ከምስጢር አንጻር ሕፃናቱ በሐዋርያት ይመሰላሉ። ያ ሄደው በር እያንኳኩ ቡሄ በሉ እያሉ ማሰማታቸው ሐዋርያት ከጌታ የተማሩትን ትምህርት ትምህርት አድርገው ከጌታ ያን በዚያ ዘመን ውስጥ ሁሉ ያገኙትን እውቀት በመንፈስ ቅዱስ የተገለጠላቸውን ሁሉ ተጨምሮ በአሕዛብ ሁሉ መንገድ እየሄዱ ወንጌል የምስራችን መስበካቸውን፣ ከእንደገናም ደግሞ ሕዝቡ አምልኮተ ጣዖትን ይህ ከብሉይ ኪዳን ሕግ ወይም በዚያ ከመመራት እየወጣ ክርስትናውን እየተከተለ የምስራቹን እየተቀበለ በጸጋ ላይ ጸጋን በክብር ላይ ክብርን የማግኘቱ ምሳሌ ተደርጎ ይነገራል ማለት ነው። ስለዚህ እነዛ መቀበላቸው ሐዋርያትንም በብዙ መንገድ ተቀብለዋቸዋል ማለት ነው እና ከዚህ ምሳሌ ጋር ተደርጎ ይነገራል ማለት ነው። ሙልሙሉም ስናነሳ ምሳሌ አድርገን በምስጢር ደረጃም አባቶቻችን የሚያስተምሩን እነዚህ ነገሮች ናቸው ማለት ነው።
እግዚአብሔር ይስጥልን። እንግዲህ በመጨረሻ ቀረ የሚሉት ነገር ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችም ማስተላለፍ የሚፈልጉት ነገር ካለ እድሉን ልስጦት።
መልካም፣ እንግዲህ ያው ሃይማኖታዊ ትውፊቶች ቅርጻቸውን ሳይቀይሩ መቀጠል አለባቸው። ይሄ እያንዳንዱ ነገር ቅድም እንዳልነው ታሪካዊ ዳራ አለው። ታሪካዊነቱ ደግሞ ከመንፈሳዊ አስተምህሮ ጋር የተሰናሰለ ነው ወይም የተያያዘ ነው። ስለዚህ ይህን ለይቶ ይሄ ለገዛ ፍቃድ ማዋልና የተለያዩ ነገሮች ይሄ ምንድነው የግል ሀሳብን በበዓሉ ላይ ወይም የግል ዓላማን በበዓሉ ላይ መተርጎም ተገቢ አይደለም። ለምሳሌ አሁን ልክ አሁን ይህ በዓል ሲመጣ ድሮ ያለው ባህል እየቀረ፣ እናቶቻችን ሙልሙል መስጠታቸው እየቀረ ወደ ገንዘብ፣ ልጆችም ገንዘብ ናፋቂ እንዲሆኑ፣ ያን ያክል አሁን ከባህልም እየራቁ፣ ይሄ እንደዚህ አይነት ጅራፉን አሁን የምንሰማው ከተማ ላይ አይደለም፣ ወጣ ስንል ነው። እና ባህሉን እየተውን መጥተናል፣ ባህላችንን እየተውን መጥተናል። እና ስለዚህ ይህ ተገቢ አይደለም። በዓሉንም ደግሞ ወደ ሌላ መቀየር በፍጹም ተገቢ አይደለም። እና ስለዚህ እነዚህን ነገሮች አጥብቀን አባቶቻችን የሰጡንን አደራ እኛም አጥብቀን ይዘን ለትውልድ ልናስተላልፍ ይገባል። ይሄ የዛሬ ያለው ትውልድ ትልቁ ስራው ነው ብዬ አስባለሁ። ከዚያ በተረፈ በተለይ እንግዲህ እናቶች መጥተው ሲሰጡ፣ ይሄ ሙልሙል ሲሰጡ ትንሽ ይሄ የምናይበት ኢትዮጵያዊነት ስሜት ወይም የመረዳዳት፣ የመከባበር፣ የቤተሰባዊነት ስሜት አለ። ስለዚህ ያን የቤተሰባዊ ስሜት እርስ በርሳችን የመረዳዳት፣ እርስ በርሳችን የመጠያየቅ፣ እርስ በርሳችን ፍቅርን የማንጸባረቅ ልማዱ ከወትሮ የበለጠ በዚህ ባለንበት ወቅት፣ ፍቅር በቀዘቀዘበት ወቅት እኛ ይሄን ምሳሌውን እያደረግን እርስ በርሳችን ልንጠያየቅ፣ እርስ በርሳችን ፍቅራችንን ልንገላለጥ ያስፈልጋል ማለት ነው።
እየተከታተላችሁ የምትገኙት ባሮክ 21 ሚዲያ ነው። ከባሮክ ጋር ስላላችሁ በጣም ከልብ አመሰግናለሁ። የደብረ ታቦር በዓል ምን ይመስላል የሚለውን ነገር እያስቃኘናችሁ ነው የምንገኘው። ደግሞ አሁን መሸት ሲል ወንጌሉ አለ፣ ዝማሬው አለ፣ የችቦ ማብራቱ ስነ ስርዓት አለ። አብራችሁን ቆዩ።
የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 13 እንዲህ ይላል። ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ። ከ6 ቀን በኋላ ጌታ ኢየሱስ ጴጥሮስን ያዕቆብንና ወንድሙ ዮሐንስን ለብቻው ወደ ረጅም ተራራ አወጣቸው። ለብቻቸው ወደ ረጅም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩ። ጴጥሮስም መልሶ ጌታ ኢየሱስን አቤቱ ከዚህ መኖር ለእኛ መልካም ነው፣ ብትወድስ ሦስት ቤቶች ከዚህ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለው። ይህንን ሲነጋገሩ ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመና ውስጥም የምወደው በእሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ደቀ መዛሙርቱም ሰምተው እጅግ ፈሩ፣ ደነገጡ። በምድር ላይም በግንባራቸው ወደቁ። ጌታ ኢየሱስም ቀርቦ ዳሰሳቸው፣ ተነሱ፣ አትፍሩ አላቸው። ዓይናቸውንም ገለጡ፣ ነገር ግን ከጌታ ከኢየሱስ ብቻ በቀር ያዩት ምንም የለም። ከተራራም ሲወርዱ ጌታ ኢየሱስ የሰው ልጅ ከሙታን ተለይቶ እስኪነሳ ድረስ ያያችሁትን ለማንም አትናገሩ ብሎ አዘዛቸው። ደቀ መዛሙርቱም ጻፎች ኤልያስ አስቀድሞ ይመጣ ዘንድ አለው ለምን ይላሉ ብለው ጠየቁት። ጌታ ኢየሱስም መልሶ እንዲህ አላቸው፣ አዎን ኤልያስ አስቀድሞ ይመጣል፣ ሁሉንም ያስተካክላል። ነገር ግን ኤልያስ ፈጽሞ እንደመጣ ነግራችኋለሁ። የወደድኩትን ሁሉ በርሱ ላይ አደረግኩ እንጂ አላወቅኩትም። እንዲሁ የሰው ልጅም ከእነርሱ መከራ ይቀበል ዘንድ አለው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
አዘዞሙ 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 አማን በአማን አማን በአማን አማን በአማን አማን በአማን ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር በደብረ ታቦር ተሰብሐ በደብረ ታቦር።
መብራቶቼን አብርቼ ነጩን ልብስ ተሸልሜ የዳዊት ልጅ ሆይ ግባ ኢየሱስ ወደ ቤቴ እኔ እልሃለሁ ድናለች።
አማን በአማን አማን በአማን አማን በአማን አማን በአማን ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር በደብረ ታቦር ተሰብሐ በደብረ ታቦር አማን በአማን አማን በአማን አማን በአማን ተሰብሐ በደብረ ታቦር ተሰብሐ በደብረ ታቦር። አደለከ ወአደለ ሙሴ አደለከ ወአደለ ሙሴ ወአደለ ኤልያስ ንግበር ማይደረ ወአደለ ኤልያስ ንግበር ማይደረ።
ኮራ ደብረ ፍስሐ ዳግማዊት ኩክየለሽ ማርያም ነው። አማናዊቷ ሐዋርያዊቷ ዓለም አቀፋዊቷ መንፈሳዊቷ ቤተ ክርስቲያናችን በዚህ ልክ ደብረ ታቦርን እያከበረች ትገኛለች። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። እንደው ይህንን ፕሮግራም የሚከታተሉ ከሀገር ውጭም እንዲሁም ደግሞ ከሀገር ውስጥ በጣም ብዙ የቤተ ክርስቲያን ልጆች አሉና እንደው መልእክት ካሎት?
ለአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ምእመናን በውስጥም በውጭም ሀገር ላላችሁ የኮራ ደብረ ፍስሐ ቅድስት ማርያም የማይረሳና ትውስታ በሁላችን የሚኖር ሁላችሁም በያላችሁበት እንኳን አደረሳችሁ። እንኳን ለዚህ በዓል በሰላም በጤና አደረሳችሁ። እግዚአብሔር አምላካችን ጾሙን ሱባኤውን በሰላም አስፈጽሞ ለእናታችን ለቅድስት ድንግል ማርያም ትንሣኤና ዕርገት በሰላም ያደርስልን እላለሁ።
እመቤቴ እኔ ልጅ የለኝም ነበረ። በጣም ብዙ ጊዜ ያስወረደኝ ነበረ። ከአንዴም ከስድስት ጊዜ ያስወርዶኝ ነበርና ከዛም ቤተ መቅደሱን አጽዱ ሲባል ሄጄ አጸዳው። እሱን የአንድ ወር እርጉዝ ነበርኩና ገብቼ በሻርቤ በነጠላ ያጸዳውኝና ከዛን ወገቤ ላይ አሰርኩኝ ማለት ነው። ከዛን አላስወረደኝም። ይኸው እመቤቴ የኔ መሰለ ሊሰጣኝ
የብርቱካን ልጣጭ የመሰለ ልጅ ሰጠችሽ።
ዋው ምንም አይሳናት።
ምን ይሳናታል?
እሷ በጣም ድንቅ ነች።
ለመጀመሪያ ጊዜ ነው አሌክስ ኦሎምፒያ ነው ይዞኝ የመጣው። እሱም አለ በዚያው አጋጣሚ እዚህ በእመቤቴ ስም የምለምናችሁ ነገር ቢኖር መታችሁ እንቆቅላችሁን አስፈቱ። በጣም ትልቅ ሚስጥር ያለበት፣ ትልቅ ዋሻ ያለበት፣ በጣም ትልቅ ሚስጥር ያለበት ቦታ ነው። እኔ እንግዲህ የሆነ ነገር ስመጣ ራሱ ተበጥብጬ ነው የመጣሁት። አሁን የተበጠበጥኩት ጠፍቶ አሁን ያው በሶ ነው እየበጠበጥኩ ያለሁት።
እኔ ይህንን በረከት እንዲያገኙ ውጪ በ16 የሚችሉት በቀጣይ ዓመት ምናምን እዚህ ቦታ ላይ ተገኝተው ከኛ የተካፈልነውን በረከት ተካፋይ ቢሆኑ ብዬ እጋብዛለሁኝ።
አዎ፣ በጣም በረከት ያላት ቦታ ነው። በጣም ብዙ በረከት፣ ብዙ ታምር ነው የምንሰማው። በጣም በሁሉም ቦታ ያሉ ሰዎች መጥተው ቦታውን ቢጎበኙ በረከት ቢቀበሉ ብዬ አስባለሁ።
ከጠዋት አንስቶ ከእናንተ ጋር አብሬ ቆየው። ሁላችሁም ይህንን ቪዲዮ የደውሏን ምልክት በመጫን ደግሞም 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 ቤተሰብ በመሆን subscribe በመሆን ባሮክ 21 ሚዲያን እንድትደግፉ ከወዲሁ ለእናንተ ይህ ቃል ይድረስልኝ። ሁላችሁም ባሮክ 21 ሚዲያን በመደገፍ አገልግሎታችንን መደገፍ ትችላላችሁ እላለሁ። አብሬያችሁ የነበርኩት እኔ ባሮክ 21 ከእናንተ ጋር ነበርኩ። ስለዚህ ከዚህ በኋላ በዓልን ከቤተሰቦቻችሁ ጋር የምታከብሩ እንዲሁም ከወዳጅ ዘመዶቻችሁ ጋር ይህንን በዓል የምታሳልፉ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ እንዲሁም ሕፃናት ሁላችሁም መልካም በዓል እመኝላችኋለሁ። የነበረን ጊዜ ይህንን ይመስላል። በድጋሜ እንኳን አደረሳችሁ።
የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ እመቤታችንን እናያታለን። የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር ሲገባን፣
የመስቀሉ ፍቅር የገባቸው
የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው
የመስቀሉ ፍቅር የገባቸው
የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው የኮራዋ ማርያም
አባ ሕርያቆስ አባታችን የመስቀሉ ፍቅር ሲገባው ልብ ያፈለቀ መልካም ነገር ከእመቤቴ ጋር የመስቀሉ ፍቅር
የመስቀሉ ፍቅር ሲገባን፣
የመስቀሉ ነገር ሲገባን
የመስቀሉ ፍቅር ሲገባን፣ እመቤታችንን
ዳዊት በመዝሙሩ ያነሳሻል።
ዳዊት በመዝሙሩ ያነሳሻል።
አይሰማም። ያዕቆብ
የያዕቆብ ድንኳን ነሽ፣ የእግዚአብሔር
የእግዚአብሔር ሀገር እመቤቴ ማርያም
እመቤቴ ማርያም አንቺ ነሽ፣ የኮራ ማርያም አንቺ ነሽ።
የመስቀሉ
የመስቀሉ ፍቅር ሲገባን፣ የመስቀሉ ፍቅር
የመናኙ ጸሎት ልዩ ነው።
የመናኙ ጸሎት
መስቀሉ።
ማርያም አልደራደርም በግሸን ማርያም። ኧረ በለው እናትና ልጇ ልደታ ማርያም የመስቀል ስጦታ ዮሐንስ ማርያም ደብረ ሊባኖስ ላይ ቀጠባ ማርያም አምባሰል ያለሽው የግሸን ማርያም ኧረ በማርያም ሰላ ድንጋይ ያለ ጻድቃኔ ማርያም ዝቋላ ላይ ያለሽ ወንበሬ ማርያም እኔስ ማርያምን ወዳታለሁ ማርያም አይሰማም። እኔስ ማርያምን ወዳታለሁ ማርያም ወዳታለሁ ወዳታለሁ እናቴ ነሽ እላታለሁ አማላጄ እላታለሁ ስጦታዬ እላታለሁ እናቴ ነሽ እላታለሁ ኮራ ማርያም የነገርኩሽን አደራሽን ኮራ ማርያም የነገርኩሽን አደራሽን የነገርኩሽን የነገርኩሽን ሱባኤ መጥቼ የመከርኩሽን ልጅሽ ላይ መጥቼ የነገርኩሽን ደጇ መተናል ተባርከናል። ደጇ መተናል ተባርከናል ተባርከናል ተባርከናል። መዝሙሯንም ዘምረናል እሷን በዓል አክብረናል። ደጇ መተናል ተባርከናል። ደጇ መተናል ተባርከናል። ኧረ በለው ኧረ እንዴት ነው አቡዬ፣ ኧረ እንዴት ነው ጻድቁ፣ ኧረ እንዴት ነው አቡዬ፣ ኧረ እንዴት ነው ጻድቁ፣ ተራራን በግርማ የሚሰነጥቁ የነጌዎች ጭፍሮች በሰማይ አለቁ። በጾም በጸሎት ነው በመብረቅ ወደቁ። ገድሉ አንጸባራቂ ታምር ገነነ በረከት ያገኛል ኪዳኑን ያመነ። አቡዬን ጥሩልኝ እኛን ባለ ጭራ በለው ያወጡ የለም ወይ ከሲኦል መከራ። ገብረ መንፈስ ቅዱስ እንደኛ ሰው ናቸው። መስቀል ከሰማይ ላይ የወረደላቸው አንበሳና ነብር የሰገደላቸው ለዚህ ቆላው አቦ እልል በሉላቸው። ለፈረንሳይ አቦ እልል በሉላቸው። እማምላክ ወድሻለሁ በለዋ እማምላክ ወድሻለሁ ስጦታዬ ብዬሻለሁ በለዋ አማላጄ እልሻለሁ። ላንቺ ክብር ላንቺ ዝና አንደበቴ መቻፍርና ቃል የለኝም የሚበቃ